እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሌላ ቪዲዮ ተመልሻለሁኝ። ተመልሰናል። እኔና የቤተሰቡ ሌሊት ነው የተነሳ ነው። አገልግል ታዘን ነበረ። አገልግሉን እያዘጋጀን ነው። አገልግላችን እዚህ ጋር እንጀራ በመሶብ ነው ያስቀመጥነው፣ እንደ ሰዎቹ ትዕዛዝ ማለት ነው። አገልግል አይሆንም አይፈትፈት ስላሉ እንደዚህ አድርገን አዘጋጅተናል እንጀራችንን።
አይፈትፈት ብለዋል ነው።
እዚህ ጋር ጎመን በስጋ አለን። እዚህ ጋር ቀይ ወጥ አለን።
በስመ አብ እንዴት እንደሚያምር!
እዚህ ጋር ምንቸት አብሽ አለን።
በጣም ነው የሚያጓጓው።
ይሄ ነው እና ሰዎቹ እንደዚሁ ከነድስቱ ይምጣልን ስላሉ ይሄንን እንደዚሁ ልንልክ ነው። እንግዲህ በቀጣይ አሰራሩን ከፈለጋችሁ አብረን እናያለን። ወደ አሰራሩ እንሄዳለን። ኧረ ተው እንጂ። ይሄ ስጋ ጥብስ ለጎመን በስጋ ነው። ጥብስ እንዳይመስልሽ ምርዬ። ትዕዛዝ አለን ዛሬ ትዕዛዝ። አገልግሉን ለየብቻ አድርጉልን። አገልግል ሳይሆን ወጡን ለብቻ እንጀራው ለብቻ ስለተባለ ነው። ይሄ ስጋው እንደዚህ ጥብስ ካለ በኋላ ሽንኩርት ጨምረን ከዛ ጎመኑን ጨምራለን። አሪፍ ጎመን በስጋ ነው የሚሆነው። አዎ ዘይቱን እናወጣዋለን። ዘይቱን ለመጥበሻ ነው የምንጠቀመው። አዎ ሌሊት ነው የተነሳ ነው። የጎረምሳ ድምፅ እንዳይመስላችሁ የሚሰራው ሌሊት ተነስተን ነው። ለ3 ሰዓት ትዕዛዝ ስላለብን ነው። ይኸው ሽንኩርቱን ጨምሬዋለሁ። ስጋው ጥብስ ብሎልኛል። አሁን ትንሽ ጎመኑ እንዲያምርልን እርድ እንጨምርበታለን። አዎ ያምራል ጎመኑ በጣም አረንጓዴ እንዳይሆን።
እና እንዴት ነው ገበያው?
እግዚአብሔር ይመስገን በጣም ጥሩ ነው። የዛሬው በጠዋት ሆኖብን ያው ሌሊት ተነስተናል። እንግዲህ ጨርሰናል። ትንሽ ነው የሚቀረን።
አብዛኛው ደግሞ ውጭ ያሉ ሰዎች ናቸው የሚያዙት።
አዎ ለቤተሰቦቻቸው ያው surprise እያደረጉ ነው። ምሪ ስጋውን ይልኝ በስሏል። ስጋዋን ብቻ አንቺ በማንኪያ የምሰጥሽ መሰለሽ እንደ ሙሉ እጅሽን የምትዘረጊ ይቀረዋል።
ትንሽ።
እሺ።
ትንሽ ታሽና ጎመንሽን ትጨምሪያለሽ።
እሺ እሺ እንዳልሽ።
እንግዲህ በትብብር ነው።
እንዴ ግድ ነው። አገልግል ታዲያ ብቻ አይሆን ትብብር ነው። የድስት ጠረግራጊ ትበሉ የለ አትበሉ?
ምን ነው ጸጥ አላችሁ?
ምን ነው?
እንበላለን።
ቆይ።
ይሄ normal ኡ እንትን ነው አይደል?
ጎመን የክትፎ ጎመን መስሎሽ ነው?
ምን ይታወቃል? እኔ አልለያቸውም።
Normal ኡ እንጫል።
ሌላ ተሰርቷል።
ይሄ ተቀቅሎ የተዘጋጀ ነው ጎመኑ ማለት ነው። ሌላው ተጥዷል። ያው እዛ ጋር።
ምንድን ነው ሚስጥር ነገር ነው የሚጨምረው?
ይሄ ድምፄን አጠፋ።
ሳላይሽ እየጨመርሽ።
ያው ጨው ነው ይታወቃል ብዬ ነው። ጨው ሳይጨመር መቼም ወጥ አይወጣም። ሳይጨምሩ የሚበሉ ሊኖሩ ይችላሉ። በእርግጥ እሱን ብንለምድ እንዴት ጥሩ ነው። ጨው የሌለበት ነገር ስኳሩን እንኳን ተው ነው አይደል? እግዚአብሔር ትውት አደረኩት። እኔማ ስኳር ያለበት ነገር ካለ ኬክ አይጣፍጥም።
እኔ አያስችለኝም።
ምን ውስጥ ጨምሪያለሽ ስኳር?
እንጃ አንዳንዴ ያምረኛል።
ስኳር?
አይ ስኳር ሳይሆን አንዳንዴ ሻይ ያለ ስኳር።
አንዳንዴ ሻይ የሚያምረው በስንዴ ዳቦ ሲሆን በስንዴ ዳቦ ያምራል።
እኮ
ሻይ በስንዴ ዳቦ። እኔ ሻዩንም ራሱ ብቻውን ነው የምጠጣው። ስጠጣ ነው እንጂ ብዙም አልጠጣው ሻይ።
የዱባ ፍሬ ጥሩ ነው ተብለሻል።
ለምን?
ለስኳር።
ኧረ ምን ላድርገው? እንዴት? Comment ኡን አላነበብኩም ነበር። ለዚህ ነው።
እኔ አይቼዋለሁ።
ምን አሉ?
የዱባ ፍሬውን
ፍሬውን መብላት
ፈጭተው ይሆን?
በደንብ አጣሪልኛ።
ትበያለሽ?
ዱባ ፍሬ እወዳለሁ። ተቆልቶ ነው ይበላለሁ። የእሸት ጎመኗ ሙሉ አልነበረችም ቅድም ምርዬ?
አነሰቻ።
ውይ የጎመን ቅርጥ እንትን እንደሚባለው እናቴ ስትተርት ሰማ ነው። የጎመን ቅንጣሽሽን ለባለቤትሽ አታሳይ። ያ ሁሉ ጎመን የት አረግሽው?
እንደ ብሎ እንዳይቆጣ።
አዎ።
ለምን ይቆጣል?
መዓት መዓት ጎመን ሆኖ ተቀንጥሶ በኋላ አንድ ፍሬ። ተረት ነው እንግዲህ። ቁንዶ በርበሬ ጨመርኩኝ። አሁን የጎመንሽን ቅንጣሽ
ከማታሳየው ሰው ጋር ልትጣይ ነው አትይኝም? ለምን ይቆጣል ብዬ።
ባልየው የድሮ ተረት ነው እንግዲህ፣ አሁኑ ላይቆጣ ይችላል። ተረት ነው። ያ ሁሉ ተቀንጥሶ ተቀንጥሶ ጎመኑ ማለት ይመስላል። ልክ እሳት ሲነካው ሙሽሽ ይላል።
አንድ ፍሬ ትሆናለች። ደረሰ ማለት ነው ጎመኑ።
በቃ ይሄ በቃ ጨው ተስተካክሏል። ቁንዶ በርበሬ ጨምረናል። ቃሪያ ጨምረን ብቻ ማውጣት ነው።
ከዛ ወደ ሌሎቹ ጋር ነው የምትሄጂው።
ይኸው ምርዬ።
በድል ተጠናቀቀ።
በድል ተጠናቋል። በቃ እንደዚህ ቁጭ እናደርገውና እንግዲህ ዕቃ ላይ ገልብጠን ነው ይሄኛው የምንልከው። ሌሎቹ እንኳን ከነ ድስታቸው ነው የምልካቸው። ይሄ አነስ ባለ ነገር አድርገን ወደ ሀገሩ።
ዶሮ ወጥ ናት እንዴ?
አይ፣ ዶሮ አይነት።
ዶሮ ምትክ።
ዶሮ ምትክ።
ምንድን ነው ይሄኛው?
ይሄ ቀዩ ስጋ ወጥ ነው፣ የበሬ ስጋ ማለት ነው። እቺ ትክትክ ስትልልን እንቁላል እንጨምርባታለን።
አገልግል ቢሆን ከላይ ነበር አይደል?
አዎ፣ አገልግል ቢሆን ከላይ እናደርገው ነበር። አሁን ከወጡ ጋር አንድ ላይ አድርገን ወደ ሀገሯ እንደ ጎመኗ እንሸኛታለን።
አዎ፣ እናንተ ብቻ ፍላጎታችሁን ተናገሩ።
አሁን እዚህ ላይ ሁሉ ነገር ጨምረናል።
የሌለ ነገር
ቅመማ ቅመሙን፣ መከለሻ፣ ኮረሪማ፣ ጥቁር አዝሙድ ሁሉ ነገር አለው። አሁን የቀረችው እንቁላሏ ብቻ ናት።
ዝልዝል ነው አይደል?
አዎ፣ ዝልዝል ጥብስ ናት።
ይሄ እኮ በእናንተ እንትን ብቻ አይደለም፣ የፈለጉትን ማዘዝ ይችላሉ አይደል?
አዎ እንዴ፣ ከዚህ በፊት አይተሻል አይደል? በቃ እንደዚህ ተንተክትካለች። እንቁላላችንን እንጨምራለን ደግሞ ትንሽ አረፋውን እስከሚከትልን ድረስ ነው። ከዚህ በፊት ዶሮ ልከናል። ዶሮ ሙሉ ዶሮ ማለት ነው። ዶሮ የገባበት ዶሮ ወጥ። አዎ፣ ዶሮ ደግሞ ከነነፍሱ እንዳይመስልሽ። ዶሮ ወጥ ልከናል። ቁሌት ልከናል።
የምን የዶሮ?
የዶሮ ቁሌት ከውጭ እየታዘዝን ማለት ነው። ቄቤ ደግሞ እንደዚሁ ቄቤ አንጥሪልኝ ተብዬ ለምትወልድ እዚህ እንጨምራለን ማለት ነው።
አማሲ አማሲ እያለኝ ነው።
አይ አትንኪ፣ እንዳትነኪ።
ኧረ ተይ አጓጓኛ።
አማሲሽ አማሲ ካጓጓሽ አንቺን አምሮሽ ለምን ይቀራል?
እንደ ህፃን ልጅ ጥፋት ነገሮች ያምሩኛል።
ጥፋት አይደለም፣ ላማስል ማለት ጥፋት ነው እንዴ?
ይህንን እኮ ማማሰሉ እንደ መፈራረስ።
እንዴ አፈራርሹ ነው ያለሽ? የት አባቱና።
ያንቺ እንቁላል አትወጂም እና በይኝ።
አለመውደድ ነው አምሮሽ ነው?
አይ ቀልዴን ነው። ኧረ ደግሞ በእህል ቀልዳለን
እኮ።
እናቴ ስንትና ስንት ብር እየተገዛ እንቁላል
እንቁላል
እኛ ሀገር ጣሪያ መታለች።
እንዴ እንቁላል
የቅንጦት
ሁሉ ነው እንጂ የቅንጦት ሁሉ ሁሉ። እግዚአብሔር አምላክ ፊቱን እስኪመልስልን ድረስ በበረከቱ እየጠበቀን ነው። እሱንም
በስመ አብ እንዴት እንደሚያምር ዶሮ ለምኔ።
ዶሮ ለምኔ።
እንግዲህ የዚህ ምግብ ባለቤቶች comment ላይ ጻፉልን።
አዎ እንዴት ነው ካልነገሩንማ እስካሁን አገልግላችን ሲመለስ ጥሩ ነው፣ በዚሁ ቀጥሉ፣ እጃችሁ ይባረክ እየተባልን ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለምታበረታቱን በእውነት በጣም ነው ደስ የሚለን። እናመሰግናለን። ሞራላችን ናችሁ። እዚህ ላይ ምርዬ ቅድም ያልነገርኳቸው ቅቤ ጨምረናል። ሁሉም ነገር አለው። አሁን በቃ ትንሽ ቅባቷ ከእንቁላሏ ጋር እስክትገናኝ አንዴ ተክተክ እናረጋታለን። እቺ ምንቸት አብሽ ናት። ምሩ ተዘጋጅታ ወጥቶላታል። አሁን እንቁላሌን ስጡኝ እያለች ነው። እሷን እንቁላል አስገብተን ሁሉ ነገር እዛ ቅመም የሚያስፈልገው ቅመማ ቅመም በሙሉ ጨምሬያለሁኝ። እዚህ ላይ ሁሉ ነገር አዎ፣ ቅቤ ጨምሬያለሁ።
ቅቤም ገብቷል።
አሁን የምጨምረው እንቁላሏን ነው።
አገልግሉ ያው በአገልግሉ እንትን ስለሆነ የ30 ሰው አገልግል አይደል?
አዎ የ30 ሰው አገልግል ነው። ያው አገልግል መፈትፈቱ ነው እንጂ ወጥ መቀባቱ ነው የቀረው እንጂ መሶቡ ላይ እንጀራውን ለብቻ አድርገናል። አገልግል እንደምናደርገው ማለት ነው። ሁሉ ነገር አዘጋጅተናል። ያው በድስቱ እንልከዋለን እንደዚሁ እንዳለ።
አየሻ ነጋ ማለት ነው።
ስራ ጀምረናል።
እውነት እስካሁን አንድ plane አላለፈም ነበር።
ያው እኛ ስንጨርስ በቃ ልቀቋቸው ብለን ነው ስራችን።
በዚህ ነው ማወቅ ትችላላችሁ በጠዋት እንደተነሳ።
እኛንን ደግሞ በቃ አሁን ስራ መጀመር ትችላላችሁ፣ እኛ ጨርሰናል።
ትዕዛዝ አስተላለፍ።
አዎ። ይኸው እንደዚህ አዘገጃጅቼ ደንበኞቼ እስኪመጡልኝ ድረስ እየጠበቅኩ ነው። እንግዲህ እናንተም እዘዙንና ይችን ሙያ ቅምስ አድርጉልኝ እስቲ እባካችሁ።
እፈሱ በያቸው።
አዎ፣ ቅምስ አድርጉልኝ እባካችሁ። ስትፈልጉ በአገልግል መልክ፣ ስትፈልጉ ደግሞ አይ እንደዚሁ ይሆንልን ካላችሁ እንደሱ እናደርጋለን።
እና አይነትም የፈለጉትን ማዘዝ ይችላሉ።
አዎ ይሄ ይሰራልን፣ ይሄ ይሁንልን፣ ይሄ ይጨመርበት።
አይብ የሚፈልግ ሰው አይብ አለ።
አዎ
ክትፎ የሚፈልግ ሰው ክትፎ መጨመር ይቻላል።
እንደ ፍላጎታችሁ እናንተ ማዘዝ ትችላላችሁ። እንግዲህ እኔም እንግዶቼን ደንበኞቼን እየጠበቅኩ ነው። መጥተው እስከሚወስዱ ድረስ እጠብቃለሁኝ። እናንተ በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ቻው፣ ወዳችኋለሁ።